ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በቅድሚያም ለሶስተኛ ጊዜ ዳግም ከተቀሰቀሰ ዛሬ ስድስተኛ ቀኑን ያስቆጠረው የሰሜን ኢትዮጵያው ጦርነት እየተካሄደ ሲሆን በአማራና በአፋር ክልል የተለያዩ የከተማ አስተዳደሮችና ዞኖች ውሳኔዎችን በማሳለፍ ላይ ይገኛሉ። የሰቆጣ ከተማ አስተዳደር ውሳኔ የተለያዩ አስቸኳይ ውሳኔዎችን ያሳለፈ ሲሆን በተመሳሳይ የኮምቦልቻ ከተማ አስተዳደርም በርካታ ውሳኔዎችን አሳልፏል። የጦርነቱንና የጦርነቱን አካሄድ በተመለከተ የኢትዮጵያ ፌዴራል መንግስት የመንግስት ኮሚኒኬሽን አገልግሎት በወቅታዊ ጉዳይ መግለጫ ሰጥቷል። በሽብርተኝነት የተፈረጀው የህወሓት ቡድን የቀረቡለትን የሰላም አማራጮች ሁሉ ወደ ጎን በመተው በአማራና አፋር ህዝብ ላይ ይፋዊ ጦርነት ካወጀ ቀናት ተቆጥረዋል ያለው የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ህዝባዊ ማዕበልን እንደ አማራጭ የጦር ስልት በመቁጠር ህጻናትን ሳይቀር ለጦርነት ያሰለፈው የህወሓት ቡድን ለሶስተኛ ዙር እልቂት በርካቶችን መስዋዕት ለማድረግ ተነስቷል ብሏል። በወቅታዊ ጉዳዮች ላይ ለመገናኛ ብዙሃን ተቋማት መግለጫ የሰጡት የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ የህወሓት ቡድን ለጀመረው ይፋዊ ወረራ መንግስት እስካሁን ድረስ ከመመከት ያለፈ ምንም አይነት የማጥቃት እርምጃ አልወሰደም ብለዋል። መንግስት ችግሮችን ከጦርነት ይልቅ በንግግር ለመፍታት ያለውን አቋም አሁንም ጽኑ ነው ያሉት ሚኒስትር ዴኤታው የህወሓት ቡድን የቀረቡለትን የሰላም አማራጮች ለመቀበል ዝግጁ አይደለም ብለዋል። ሚኒስትር ዴኤታውም አክለውም በሽብርተኝነት የተፈረጀው የህወሓት አሸባሪ ቡድን ጦርነት የከፈተው የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅ ነው በማለት ነው መግለጫቸውን የደመደሙት። ይህ በዚህ እንዳለ የኮምቦልቻ ከተማ አስተዳደር የጸጥታው ምክር ቤት የተለያዩ ውሳኔዎችን አሳልፏል። የኮምቦልቻ ከተማ አስተዳደር የጸጥታው ምክር ቤት በወቅታዊ የከተማዋ ሰላምና ደህንነት ጉዳዮች ላይ ከመረመረና ስብሰባ ካደረገ በኋላ በቀጣዮቹ ነጥቦች ላይ ጥብቅና አስቸኳይ ውሳኔ ማሳለፉን ገልጿል። አንደኛም የጠላትን ሐሳብና እንቅስቃሴ በመደገፍ አሉባልታ በከተማዋ በማናፈስ በህብረተሰቡ መካከል ሽብርና ውዥንብር የሚነሱ የተሳሳተ መረጃ የሚያሰራጩ አካላት ላይ በህግ እንዲጠየቁ ተወስኗል ብሏል። ሁለተኛም በከተማ ደረጃ አገልግሎት የምትሰጡ ታክሲዎች እስከ ቀኑ 11 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ መተላለፉን ገልጿል። ሶስተኛም በወቅታዊ ሁኔታ ላይ ተንተርሶ የከተማችን ነዋሪ ላይ ያለ አግባብ ዋጋ ጭማሪ በማድረግና ሸቀጦችን በመጋዘን ከመደበቅ በገበያ ላይ እጥረት በመፍጠር ነዋሪውን ለተጨማሪ ወጪና የኑሮ ጫና የሚጥሉ አካላት ላይ አስቸኳይ ህጋዊ የተባለው እርምጃ ሁሉ ይወሰዳል ብሏል። አራተኛም ከወቅታዊ የጸጥታ ጉዳዮች ጋር ተያይዞ በምግብ ቤቶች፣ በመጠጥ ቤቶች፣ በካፌዎችና በግሮሰሪዎች ላይ ከቀኑ 11 ሰዓት በኋላ ማንኛውም አገልግሎት መስጠት የተከለከለ ነው ብሏል። አምስተኛም የአልጋ አከራዮች፣ ሆቴሎች፣ የመኖሪያ ቤትና የመደብ አከራዮች የተከራዮችን ማንነት የሚገልጽ መረጃ በመያዝ እንድታስገቡና በአቅራቢያችሁ ከሚገኝ የጸጥታ ተቋማት ጋርም በቅርበት በመስራት የተከራዩን መታወቂያ ኮፒ በማድረግ ጭምር የመስጠት ግዴታ አለባችሁ ብሏል። ስድስተኛም በከተማው አጠራጣሪ እንቅስቃሴ ወይም ድርጊቶች፣ ጸጉረ ልውጥ ሰዎች፣ አጠራጣሪ ተሽከርካሪዎች ወዘተ ሲታዩ በአስቸኳይ ለጸጥታ ተቋማት በመጠቆም ግዴታ እንዳለም ገልጿል። ሰባተኛ በከተማው ውስጥ የሚገኙ የዲኤስቲቪ ማሳያ ቤቶች፣ የቡና መሸጫ ቤቶች፣ የሺሻ የጫት ማስቃሚያ ቤቶች ውስጥ ተሰብስቦ ጫት መቃም በሕግ ያስጠይቃል ብሏል። ስምንተኛም ከዛሬ ነሐሴ 24 2014 ዓ.ም ጀምሮ ማንኛውም የከተማችን ነዋሪ ከቀኑ 11 ሰዓት ጀምሮ መንቀሳቀስ የተከለከለ ነው ብሏል። ዘጠነኛም በማህበራዊ ሚዲያም በመጠቀም አላስፈላጊ ህዝብን ወደ አለመረጋጋት የሚወስዱ የተዛቡ መረጃዎችን መልቀቅ በህግ ያስጠይቃል ብለዋል ከተማ አስተዳደሩ። አስረኛም የከተማችን የጸጥታ ኃይሎች ከምንጊዜውም በላይ በመናበብ በመቀናጀት የተሰጣቸውን ኃላፊነት በብቃት በመወጣት ህግ የማስከበር ሚናችሁን እንድትወጡ በጥብቅ እናሳስባለን። የከተማችን ነዋሪም በማህበራዊ ሚዲያና በበሬ ወለደ በሐሰተኛ የሚለቀቁ መረጃዎችም ሳይደናገር አስፈላጊ ውዥንብር ውስጥም ሳይገባ በተረጋጋና በሰከነ መልኩ መደበኛ ስራችሁን እንድታከናውኑ ብሏል። 11ኛ፣ ከተፈቀደላቸው የከተማችን የጸጥታ ኃይሎች ውጪ የጦር መሳሪያ ይዞ በቡድንም ሆነ በግል መንቀሳቀስ የተከለከለ ነው ብሏል። 12ኛ፣ የኢትዮጵያ መንግስት ከሚሰራቸው የተቀናጀ ድጋፍ አሰባሰብ ስርዓት ውጪ ለመከላከያ፣ ለልዩ ኃይል፣ ለፋኖ ድጋፍ በሚል ሰበብ በአይነትም ሆነ በገንዘብ ግብአቶችን ማሰባሰብ ፈጽሞ የተከለከለ ነው ብሏል። ያለ ከተማ አስተዳደሩ እውቅና በግልም ሆነ በቡድን ወደ ግንባር መንቀሳቀስ የተከለከለ ነው ብሏል። 13ኛ፣ ማንኛውም ተቋማት ተሽከርካሪዎችን ለጸጥታ ስራ በተፈለጉ ጊዜ የጸጥታ ተቋሙ ሲጠይቅ ቀና ትብብር እንድታደርጉ አስተዳደሩ ያሳስበዋል ብሏል። የኮምቦልቻ ከተማ አስተዳደር ባወጣው አስቸኳይ መግለጫ። በተመሳሳይ ከሰቆጣ ከተማ አስተዳደር የጸጥታው ምክር ቤትም አስቸኳይ ውሳኔዎች ተላልፈዋል። የሰቆጣ ከተማ አስተዳደር የጸጥታው ምክር ቤት በወቅታዊ የጸጥታ ሁኔታ በማስመልከት እነዚህ አስቸኳይ ውሳኔዎችን አሳልፌያለሁ ብሏል። አንደኛም፣ ማንኛውም እግረኛ ከምሽቱ 1 ሰዓት ጀምሮ እስከ ንጋቱ 12 ሰዓት መንቀሳቀስ በጥብቅ የተከለከለ ነው ብሏል። ሁለተኛ፣ ለጸጥታ ስራ ስምሪት ከተሰጣቸው ተሽከርካሪዎች ውጪ ማንኛውም ተሽከርካሪ ከምሽቱ 12 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ በጥብቅ ተከልክሏል ብሏል። ሶስተኛም፣ ከጸጥታ መዋቅሩ ውጪ በየትኛውም ሰዓትና ቦታ የጦር መሳሪያ ይዞ መንቀሳቀስ በጥብቅ ተከልክሏል። አራተኛም፣ ማህበረሰቡን የሚያውኩ የሐሰት አሉባልታዎች ወይም የሐሰት መረጃዎችን ማሰራጨት በጥብቅ የተከለከለ መሆኑን ገልጿል። አምስተኛም፣ በከተማችን የሚገኙ ተፈናቃዮች ከተሰጣቸው የመጠለያ ካምፕ ውጪ መንቀሳቀስ ከዛሬ ጀምሮ በጥብቅ የተከለከለ ነው ብሏል። ለህዝብ አገልግሎት የሚሰጡ ማለትም እንደ ባንክ ቤቶች፣ ሱቆች፣ ሆቴልና መሰል የመንግስትና የግል ድርጅቶችም መዝጋትን በጥብቅ የተከለከለ ነው ብሏል። ሰባተኛም፣ በከተማችን የሚገኙ የመንግስታትና የግል ታጣቂዎችም መንግስት በሚያሰራጨው የጸጥታ ስራ ላይ ተሳታፊ መሆን ግዴታ አለባቸው ብሏል። ስምንተኛ፣ ማንኛውም ማህበራዊ ሚዲያ ተጠቃሚ ግለሰብም ሆነ ድርጅት የትኛውንም ሚዲያ ተጠቅሞ የሐሰት መረጃ ማሰራጨት በተለይም ስለ ጦርነቱ አሉባልታ መዘገብም ሆነ መግለጫ መስጠት በጥብቅ የተከለከለ ነው ብሏል። ዘጠነኛም፣ ማንኛውም የቤት አከራይ ወይም አልጋ ቤቶች ተከራዮቻቸውን ተጠቃሚዎቻቸውን የመለየት ማንነታቸውን የሚለይ ህጋዊ መታወቂያም ስለመኖራቸው የማረጋገጥ ግዴታ አለባቸው ብሏል። አጠራጣሪ ሁኔታዎችም ከተፈጠሩ ለጸጥታ መዋቅሩ በአስቸኳይ ጥቆማ የመስጠት ኃላፊነት እንዳለባቸው ገልጿል። አስረኛ፣ ማንኛውም የከተማችን ማህበረሰብ ከጸጥታ መዋቅሩ ጋር የመቀናጀት የመተባበርና የመከባበር ግዴታ አለበት ብሏል። ከላይ የተጠቀሱትም ነጥቦች በማያከብር ማንኛውም አካል ላይ የጸጥታ መዋቅራችን አስፈላጊ ያለውን እርምጃ ሁሉ የሚወስድ መሆኑን በአጽንኦት እናሳውቃለን ብሏል። የሰቆጣ ከተማ አስተዳደር የጸጥታው ምክር ቤት ባሳለፈው አስቸኳይ ውሳኔ። ይህ በዚህ እንዳለ የፖለቲካ ፓርቲዎች የጋራ ምክር ቤት የህወሓት ቡድን የሰላም አማራጩ አለመሟጠጡን አውቆ ወደ ሰላም ውይይት በአስቸኳይ እንዲገባ ዳግም ጠየቁ። የምክር ቤቱ ሰብሳቢ የሆኑት ዶክተር መብራቱ አለሙ ከአላይን ኒውስ ጋር ባደረጉት ቆይታ የህወሓት ቡድን የተኩስ አቁም እርምጃውን በማክበር ወደ ሰላማዊ ውይይት በአስቸኳይ እንዲገባ ጠይቀዋል። በአማራ ክልል ሰሜን ወሎ ዞን ለሶስተኛ ጊዜ እየተካሄደ ያለውን ውጊያ የቀሰቀሰው የህወሓት ቡድን እንደሆነ የጋራ ምክር ቤቱ ገልጾ የህወሓት ኃይሎችም ለትግራይ ህዝብ ሰብአዊ እርዳታ ለማድረስ ተብሎ የተከማቸውን ከግማሽ ሚሊዮን ሊትር በላይ ነዳጅ ከዓለም የምግብ ፕሮግራም መዝረፋቸውን ከሰሞኑ በዓለም አቀፍ ተቋማት ኃላፊዎች ጭምር ሲገለጽ ነበር ብለዋል። ምክር ቤቱም ከትግራይ ህዝብ የተዘረፈውን ነዳጅ በአስቸኳይ እንዲመለስ ጥያቄ ያቀረበ ሲሆን የውጭ ኃይሎችም ከኢትዮጵያ የውስጥ ጉዳይ እጃቸውን እንዲሰበስቡ የሰላም መንገድን ብቻ አጥብቀው እንዲደግፉ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢው ጠይቀዋል። የዓለም አቀፉ ማህበረሰብ የችግሩን አሳሳቢነት ተገንዝቦ ጦርነት በሚቆምበትና ሰላማዊ ውይይትና ድርድር በሚጀመርበት ሁኔታ ላይ መፍትሄያቸውንና በገለልተኛነት የበኩላቸውን ድርሻ እንዲወጡ ነው ምክር ቤቱ የጠየቀው። ከሰሞኑ የኢትዮጵያ አየር ኃይል የአየር ክልል ጥሶ በገባው የውጭ ሀገር አውሮፕላን ላይ እርምጃ መውሰዱን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጸው ነበር። ፊልድ ማርሻል ብርሃኑ ጁላ አውሮፕላኑ አንቶኖቭ 26 እንደሚባልም መግለጻቸው ይታወሳል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አየር ኃይል የኢትዮጵያን የአየር ክልል ጥሶ የገባውን አውሮፕላን መትቶ መጣሉን እንደሚደግፍ ገልጿል። ምክር ቤቱ አሁንም የኢትዮጵያ አየር ኃይል መሰል ጥንቃቄና ጀግንነቱን አጠናክሮ እንዲቀጥል ለዚህም ድጋፍ እንደሚያደርጉም ለአላይን ተናግረዋል። የመገናኛ ብዙሃን ተቋማት፣ የማህበራዊ ሚዲያ ተጠቃሚዎች እንዲሁም መላው ኢትዮጵያውያን ጦርነትን ከሚያባብሱ መልእክቶችና ተግባራት ተቆጥበው የሰላም አማራጭ ብቸኛው መንገድ መሆኑን እንዲያራምዱ ነው የጋራ ምክር ቤቱ በመግለጫው የጠየቀው። ከዚህ በፊት በተካሄዱትና አሁንም ለሶስተኛ ጊዜ በተቀሰቀሰው ጦርነት የሚያተርፍ አካል ባለመኖሩ ሁሉም ኢትዮጵያዊና የኢትዮጵያ ወዳጆች የጦርነትን አስከፊነት ተረድተው ጦርነቱ በሚቆምበት ሁኔታ ላይ የበኩላቸውን ድርሻ እንዲወጡ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ጥሪ አቅርበዋል። የህወሓት ኃይሎች በወቅቱ በትግራይ ክልል ይገኝ በነበረው በሰሜን እዝ የኢትዮጵያ መከላከያ ሰራዊት ላይ ድንገተኛ ጥቃት በመክፈት በሰሜን የሀገራችን ክፍል ጦርነት እንዲቀሰቀስና ጦርነቱም ወደ አማራና አፋር ክልሎች እንዲስፋፋ በርካታ ቁሳዊና ሰብአዊ ኪሳራዎች እንዲደርሱ ማድረጋቸው ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።